Turkey's parliament has approved a motion to deploy its armed forces to Somalia, including to the country's territorial waters.
ቱርክ የሶማሊያን ባህር ክልል ለመጠበቅ ተስማማች። ቱርክ ሚሊዮን ዶላሮችን በሶማሊያ ለማፍሰስ ወሰነች። ቱርክ በሶማሊያ ውስጥ ትልቁን የጦር ሰፈር ገነባች። ቱርክ የአየር መንገዷን ወደ ሶማሊያ እንዲበር ያደረገች ብቸኛ አውሮፓዊት አገር ሆነች። ቱርክ የሶማሊያን መንግስት ከኢትዮጵያው መንግስት ጋር ልታስማማ እየጣረች ነው እየተባለ በተደጋጋሚ የሚነገረው ዜና በብዙ ሞገዶች ላይ አለ። አብዛኞቹ ዘገባዎች ግን አንድ ጥያቄ በጥልቀት አይመልሱም። ለመሆኑ ቱርክ ይህንን ያህል በሶማሊያ ላይ ስለምን ትኩረት ሰጥታ ታየች? እንዴትስ ይቺ ወድቃ ለመነሳት እየጣረች ያለች ሀገር የዳበረ ኢኮኖሚና ዲፕሎማሲ የገነባችውን የኔቶ አባሏንና የአውሮፓ ፈጣን ምጣኔ ሀብት እድገት ያላትን ቱርክን ትኩረት ሳበች የሚለው ጥያቄ በትኩረት ሊመረመር ይገባዋል። ቱርክ ሶማሊያ ውስጥ መሆኗ ለኢትዮጵያ ምን ፋይዳ አለው? ለብልጽግናው አገዛዝስ ምን ትርጉም ይኖረዋል? በሚቀጥሉት ጊዜያት በአፍሪካ ቀንድ ለሚከሰቱ አዎንታዊም ሆነ አሉታዊ ለውጦች የቱርክ ሚና ምን ሊሆን ይችላል? ወዘተ የሚሉትም መተንተን አለባቸው። በእርግጥ ሶማሊያ ለቱርክ ምንድን ነች? አውሮፓውያን ሁሉ ምዕራባውያንም በጠቅላላ የበዙት የአረብ መንግስታትም ጭምር የሶማሊያን ፓስፖርት የያዙ ሰዎች ወደ አገራቸው እንዳይገቡ የሚያደርጉ ወይም ከገቡ በኋላ የሚያቅቡ በሆኑበት በዚህ ወቅት ከሞቃዲሾ ወደ አንካራ እንዲበሩ የፈቀደችው ቱርክስ ለሶማሊያ ምኗ ነች? ለመሆኑ ሞቃዲሾና አንካራ ግንኙነታቸው ከየት ተነስቶ የት የሚደርስ ነው? ቱርክና አልሸባብስ ግንኙነታቸው ምን አይነት ነው? ደቂቃዎችን ወስደን እንመልከተው።
Turkey's Prime Minister Tayyip Erdogan has become the most high-profile leader so far to visit Mogadishu.
ከዛሬ 13 ዓመት በፊት ነሐሴ 19 2011 በፈረንጅ አቆጣጠር በዕለተ ጁምዓ አርብ ረፋድ ላይ የቱርኩ ጠቅላይ ሚኒስትር ረሲብ ጣይብ ኤርዶሃን ሞቃዲሾ ገቡ። ይህ ዜና በእርግጥም አነጋጋሪ ነበር። አልሸባብ ባስጨነቃት ያልጸናና ያልተቃና መንግስት ባለባት የተበጠበጠ አገርና በርካታ ታጣቂ ኃይል በሞላባት ሶማሊያ ከአፍሪካ ውጭ የሆነ ሌላ መሪ ለጉብኝት ሲገባ ዜናው ብዙ ቢያነጋግር የሚጠበቅ ነበር። ጆርጅ ቡሽ በ1993 የፈረንጆቹ አዲስ ዓመት ዕለት ሞቃዲሾ ተገኝተው ዓለምን ካስገረሙበት ሁነት ወዲህ እንዲህ ያለ ትልቅ ጉብኝት አፍሪካዊ ባልሆነ መሪ ተደርጎ አያውቅም። ጠቅላይ ሚኒስትር ኤርዶሃን ግን አደረጉት። ሚስታቸውን፣ ልጆቻቸውንና ባለስልጣኖቻቸውን ብቻ ሳይሆን የሀገራቸውን የኪነ ጥበብ ባለሙያዎችንም ይዘው በጸሎት ቀን ሞቃዲሾ ገቡ። ወቅቱ ሶማሊያውያን አጋር የሚያስፈልጋቸው፣ ድርቅ ተከስቶ ብዙዎችን የቀጠፈበት፣ ጽንፈኛ ታጣቂዎች የተቀረውን ሕዝብ የሚያንገላቱበት፣ በአጠቃላይ ግራ የተጋቡበት ወቅት ነበር። እናም እንዲህ ያለ አጋርነት እጅጉን ያስፈልጋቸውም ነበር። በመሆኑም የኤርዶሃን በዚያ መገኘት ትርጉሙ በዛ። የቱርኩ ጠቅላይ ሚኒስትር ሶማሊያ የገቡትም በድርቅ የተቀጡ የአገሪቱን ዜጎች ለመጎብኘትና ዓለም አቀፉ ማህበረሰብም ለጉዳቱ ትኩረት እንዲሰጥ ጥሪ ለማቅረብ ነበር። ጠቅላይ ሚኒስትሩ ወደ ሞቃዲሾ ከመብረራቸው በፊት የእስላማዊ ትብብር ድርጅት አባል አገራትን በኢስታንቡል ከተማ ሰብስበው ስለ ሶማሊያውያን የሚመክር ጉባኤ አካሂደዋል። 40 አባል አገራትን ባሰባሰቡበት በዚያ መድረክ ለሶማሊያ መድረስ የሚለው ጥያቄ ተቀባይነት አግኝቶላቸዋል። ስብሰባው እንዳለቀም ነበር ሞቃዲሾ የገቡት። ሶማሊያ የተቸገሩና የሚታኮሱ ህዝቦች የሚኖሩባት፣ ማንም የማይሄድባት አገር ነች የሚለውን እምነት የናደው የኤርዶሃንና የቤተሰባቸው እንዲሁም የቢዝነስና የኪነ ጥበብ ባለሙያዎችም ጉዞ በእርግጥም በሶማሊያውያን ዘንድ የማይረሳ ሆነ። ኤምባሲያቸውን ከፍተው አምባሳደር መድበው ከሞቃዲሾ ኤርፖርት እስከ ከተማው ድረስ ያለውን መንገድ ለመገንባት ቃል ገብተው ዩኒቨርሲቲ በሞቃዲሾ ለማቆምም ተስማምተው የተራቡ ሰዎችን ጎብኝተው የቱርክ አየር መንገድ ወደ ሞቃዲሾ መብረር እንዲጀምር አዘው ተመለሱ። ኤርዶሃን ግን በዚህ አላበቁም። ያንን አነጋጋሪ ጉብኝት ባደረጉ በአንድ ወር ውስጥ የተባበሩት መንግስታት ጠቅላላ ጉባኤ በኒውዮርክ ሲካሄድ እሳቸው የሶማሊያን የጠኔ ችግር ዓለም ይወያይበት ዘንድ ለጉባኤተኛው ጥሪ አቀረቡ። ይህንን ሁሉ ሶማሊያውያን የማይረሱት ውለታቸው ሆነ። ኤርዶሃን ጠቅላይ ሚኒስትር ሆነው የጎበኟትን ሶማሊያን ፕሬዚዳንትም ሲሆኑ በ2016 ሄደውባታል። እናም እንዲህ ደጋግሞ የሚመላለሱባት ሶማሊያ አሁን ትልቁ የቱርክ ጦር መገኛ ሆናለች። በሞቃዲሾ ትልቁ የጦር ሰፈር ብቻ ሳይሆን ትልቁ ኤምባሲም የቱርክ ነው።
This space in the Somali capital city of Mogadishu is now the biggest military post and training camp Turkey has overseas.
ይህ በሶማሊያ የሚገኘው የቱርክ ጦር ሰፈር ነው።
ቱርኪሶም በሚል የእንግሊዝኛ ምህጻር ይጠራል። ከ400 በላይ ሄክታር ወስዶ የተገነባ ነው። የጦር ሰፈሩ በይፋ የተከፈተው ከሁለተኛው የኤርዶሃን ጉብኝት በኋላ በ2017 ሲሆን ግንባታው ግን ራሱን ችሎ 2 ዓመታትን ወስዷል። የቱርኩ ኤታማዦር ሹምና የወቅቱ የሶማሊያ ጠቅላይ ሚኒስትር በተገኙበት የተከፈተው ይህ ጦር ሰፈር 50 ሚሊዮን ዶላር ወጪን ጠይቋል። የጦር ሰፈሩ ዋና ዓላማ የሶማሊያን ብሔራዊ ወታደሮች በማሰልጠን አልሸባብን እንዲፋለሙ ማድረግና ኢትዮጵያን ጨምሮ ሌሎች የአካባቢው ሀገራት ያሉበትን አሚሶም ወይም አትሚስን የሚተካ ጦር መፍጠር የሚል ነው። በዚህ ጦር ሰፈር ውስጥ ሰልጥነው የሚወጡ ወታደሮችም ንስሮቹ የሚል ስያሜ ይሰጣቸዋል። እስካሁን ከ11 በላይ ዙሮችን አሰልጥኖ አስመርቋል። ይህ የጦር ሰፈር እንዲህ ያለ ተልዕኮ ያለው መሆኑ ሲነገር ቢቆይም የብልጽግናው መንግስት ከሶማሌላንድ ጋር ውል የለሹን የመግባቢያ ውል ከተፈራረመ በኋላ የጦር ሰፈሩ ሚና ከፍ ብሏል። የአዲስ አበባው አገዛዝ የሶማሊያ ሉዓላዊነት ጥሶ ባህር ሊወስድ ነው በተባለ ጊዜ የሶማሊያው መንግስት ከቱርክ አቻው ጋር በፍጥነት የተፈራረመው ውል የአገሬን የባህር ክልል ጠብቂው የሚል ነበር። ይህንን አዲስ ስምምነት በማስተግበር ረገድም በ2017 የተከፈተው የጦር ሰፈር ሚናው የላቀ ሆኗል።
Somalia's President Hassan Sheikh Mohamud welcomed Turkish naval forces to the capital on Tuesday.
ሶማሊያ ድርቅ ሲያጠቃት ቀድማ የደረሰችላት፣ ዓለም ሁሉ ዘንግቷት የፈረሰችና የወደቀች አገር እያለ በፖለቲካ ትምህርት ቤቶች ውስጥ የ failed state theory ምሳሌ ሲያደርጋት መሪዋን በመላክ አጋርነት ያሳየቻት፣ ኤርፖርቷን ገንብታ መንገዱንም አንጻ ሞቃዲሾም እንደ ሌሎች ሀገራት ዋና ከተማዎች መዳረሻ መሆን እንደምትችል ያሳየችላት ቱርክ በችግሯ ሁሉ አብራ የመቆሟ ምክንያት ምንድን ነው የሚለውን ጥያቄ ማንሳት ልክ የሚሆነው እነዚህን ሁሉ በማየት ነው። ባለሙያዎቹ ለዚህ የሚያነሷቸው ልዩ ልዩ ምክንያቶች አሉ። ታሪክ፣ እስልምና፣ ንግድና ፖለቲካ ከምክንያቶች ውስጥ ይጠቀሳሉ። ታሪክ ሲባል ከኦቶማን ቱርክ ዘመን የሚጀምረው የሁለቱ ሀገራት ግንኙነት ነው። በዛሬዋ ሶማሊያ ውስጥ ገዢ የነበረው እስላማዊው የአጁራን ስርወ አገዛዝ ከቱርኩ የኦቶማን ስርወ መንግስት ጋር የዳበረ የንግድና የውትድርና ግንኙነት ነበረው። ግዙፉ ኦቶማን ስርወ መንግስት መቀመጫውን መቋዲሾ አድርጎ ይኖር ለነበረውና በአፍሪካ ቀንድ ውስጥ ከነበሩ እስላማዊ ስርወ መንግስቶች ቁንጮ ለነበረው ለአጁራን ስርወ መንግስት የጦር መሳሪያ ድጋፍ ያደርግ ነበር። በቅኝ ግዛት ወቅትም አፍሪካን የሚቀራመቱ አውሮፓውያን ሲንቀሳቀሱ የኦቶማን መንግስት ግን ሶማሊያን ለመከላከል ዲፕሎማሲያዊ፣ ሃይማኖታዊና ፖለቲካዊ እንቅስቃሴዎችን አድርጎ እንደነበር ሱዳናዊው የፖለቲካ ታሪክ አጥኚ መሐመድ ኑር አሊ "Ottoman Efforts to Protect Somalia Against the European Powers" በሚለው ጽሑፋቸው ላይ አስነብበዋል። በዚያ የኦቶማንና የአጁራን ስርወ መንግስቶች ወቅት ሁለቱ እስላማዊ ኃይሎች ግንኙነታቸው ሃይማኖታዊ መልክም ይዞ ቀጥሎ እንደነበር የሚያስረዱ ሰዎች ደግሞ ህዝብ ለህዝብ ግንኙነቶችም ቀጥለው እንደነበር፣ መዋለድና መነጋገድም በብዛት ይካሄድ እንደነበር ያስረዳሉ። የቱርኩ ፕሬዝዳንት ኤርዶሃን ደግሞ በአፍቃሬ ኦቶማን ስርወ መንግስት የሚታወቁ ናቸው። ፕሬዝዳንቱ የኦቶማን ስርወ መንግስት ከያኔዋ ኮንስታንቲኖፕል ከአሁኗ ኢስታንቡል እየተነሳ ያስተዳድራቸው የነበሩትን ወይም በአጋርነት አብረውት ይሰሩ የነበሩት ሀገራትን ወዳጅ አድርጎ ለመቀጠል የሚታትሩ ሆነው ተከስተዋል። "Imperial Grandeur and Selective Memory" የሚል ጽሑፍ የጻፉት ፕሮፌሰር ኤድዋርድ ዋስቲንጅ የኤርዶሃን ቱርክ የውጭ ጉዳይ ፖሊሲ የኦቶማን ኤምፓየር የተቆጣጠራቸውን ወይም ወዳጅ አድርጓቸው የነበሩትን ሀገራት በማሰስ ላይ የተጠመደ ነው ይሉና ይህም Neo Ottomanism ነው ይላሉ። እነዚህ ሀገራት ደግሞ አብዛኞቹ ሙስሊም መሆናቸውን ያስታውሳሉ። ስለዚህ ሶማሊያን የመፈለጋቸው አንደኛው ምክንያት ከዚህ ታሪካዊ ሁነት የሚመነጭ ነው ማለት ይቻላል። ሁለተኛው እስላማዊ አመለካከታቸው ሲሆን ለሐማስም ለሙስሊም ብራዘርስ ሁድም የሚራራው የፕሬዝዳንት ኤርዶሃን ልብ ለእወደድ ባይ ፖለቲካቸው በሚገባ ተገልግለውበታል በሚል የሚተቹበትን እስልምናን በዓለም ፖለቲካዊ ስርዓት ውስጥ ሚና እንዲኖረው ይፈልጋሉ ይሏቸዋል። በሀገራቸው ውስጥ ሕጉ መንግስታዊ ሃይማኖት የለም የሚል ቢሆንም እሳቸው ግን ዋና ማጠንጠኛቸውና መቀስቀሻቸው እስልምና ሆኖ ታይቷል። በዚህም ከምዕራቡ ዓለምም ሳይጣሉ እስላማዊ ኃይሎችንም እየደገፉ በመቀጠል በአገር ውስጥ ያራምዱትን እወደድ ባይ ፖለቲካ በዓለም አደባባይ ለመድገም ይፈልጋሉ ይሏቸዋል።
For 2 decades, Turkey's been ruled by one man.
Islamist, yet moderate and pro-Western. And that was really unique.
Since the
እስላማዊ መንግስት በይፋ ባያውጁም ለዚህኛው ፖለቲካቸው የሚመች ተግባር መፈጸም የሚቀናቸው ኤርዶሃን ከሶማሊያ ጋር ዲፕሎማሲያዊ ግንኙነት ለማድረግ ሲንቀሳቀሱም የተጠቀሙት እስላማዊውን ኦአይሲን ነው። ይህ ድርጅት ደግሞ በአብዛኛው እስላማዊ መንግስታትን ያሰባሰበ፣ በ1969 የተመሰረተ ድርጅት ነው። በእንግሊዝኛ ምህጻሩ OIC እየተባለ የሚጠራው Organization of Islamic Cooperation በ1969 በሞሮኮ ራባት ሲመሰረት ሶማሊያና ቱርክ መስራች አባል ነበሩ። ድርጅቱ የተመሰረተው እስራኤል በኢየሩሳሌም በሚገኘው የአልአቅሳ መስጂድ ላይ ጥቃት ሰንዝራለች ከተባለ በኋላ በተፈጠረ ቁጭት ሲሆን፣ እስላማዊ ተቋማትን መጠበቅ፣ ሙስሊሞች በብዛት በሚኖሩባቸው ሀገራት ውስጥ ትብብር ማብዛት፣ በሰላማዊ ህዝቦችና መንግስታት መካከል የኢኮኖሚ፣ የባህልና የህዝብ ግንኙነትን ማጠናከር የሚሉት ደግሞ በመመስረቻ ቻርተሩ ላይ የሰፈሩ ዓላማዎች ናቸው። እንዲህ ያሉ ዓላማዎች ያሉትን የዚህን ድርጅት አባል ሀገራት በኢስታንቡል ሰብስበው ካወያዩ በኋላ ነው እንግዲህ ኤርዶሃን ከ13 ዓመታት በፊት ነሐሴ 19 2011 ወደ ሶማሊያ ያቀኑት። ሙስሊም ለሙስሊም ሊደርስ ይገባል፣ ሙስሊም ሙስሊምንም ማገዝ ያስፈልገዋል በሚል መርህ ከሶማሊያ ጋር ግንኙነታቸውን ለማጠናከርና ብዙ ሀብት ለማፍሰስ ብዙም ሰውም ለማሰማራት ወስነዋል። ከ50 በላይ ሀገራት ካሉት OIC ውስጥ ቱርክ ዋና የሶማሊያ ጉዳይ ገዳይ ለምን ሆነች የሚለው ደግሞ ተጨማሪ ጥያቄ ነው። ለዚህ ማብራሪያ የሚሆነንን መረጃ የምናገኘው የዓለም አቀፉ ግንኙነት ፕሮፌሰር ፌዴሪኮ ዶኒሊ በ The Conversation ላይ ካሰፈሩት ጽሑፍ ነው። ባለሙያው እንደሚሉት ቱርክ ሶማሊያን እየተጠቀመችባት ያለችው በዓለም ፊት ልታሳካው የምትፈልገውን ቅቡልነትና በእስላማዊ ሀገሮች ላይ ያላትን ተደማጭነት ለመጨመር ነው። ወድቃለች አትነሳም በተባለላት ሶማሊያ በኩል የተከሰተችው የኤርዶሃን ሀገር በዓለም አቀፍ ግጭቶች ላይ ያላትን የራሷን አቅም ለመፈተሽ ሶማሊያን እንደ ላቦራቶሪ እየተጠቀመችባት እንደሆነ የሚያነሱት ተንታኙ፣ የቱርክ መንግስት የሶማሊያን ጉዳይ እንደ አገር ውስጥ አጀንዳው መመልከት ይዟል ይላሉ። በዚህም ሶማሊያንና ቀውሷን የዓለም አጀንዳ አድርጎ መወያያ ማድረግ የሚለው የፕሬዚዳንት ኤርዶሃን አጀንዳ ተቀባይነት አግኝቶ የሶማሊያን ጦር ለማጠናከርና ከአሜሪካና አውሮፓ ህብረት ጋር በጋራ ለመስራት ችለዋል ይላል። ቱርክም በአፍሪካ ቀንድ ውስጥ የጦር ሰፈር ያላት ሌላኛው የሰሜን አትላንቲክ ጦር ህብረት ኔቶ አባል አገር ሆናለች። ሶማሊያ ውስጥ ያስገባችው ሰራዊትም የሶማሊያን ጦር ከማሰልጠን አልፎ የብልጽግናው መንግስት ልወስደው እፈልጋለሁ የሚለውን የባህር ክልል የመጠበቅ ኃላፊነት ወስዷል። የብልጽግናው አገዛዝ ከሶማሌላንድ ጋር ፈረምኩት ያለውን ውል የለሽ የመግባቢያ ውል እተገብራለሁ ብሎ ሲንቀሳቀስ ሶማሊያ ግዛቴ ነው ከምትለው በርበራ እስከ ሞቃዲሾ ድረስ ያለውን የባህር ክልል የመጠበቅ ግዴታ ከተጣለበት የቱርክ ጦር ጋር ግጭት ውስጥ ሊገባ ይችላል ማለት ነው። እንዲህ ያለ መዘዝ እንዳለው ስለምታውቅም ነው ቱርክ ይህ ቀውስ በሰላም እንዲፈታ ሞቃዲሾንና አዲስ አበባን ለማግባባት እየሰራች ያለችው።
Our goal as Turkey is and continues to be reconciling existing concerns and bridge the gaps in a manner that will benefit not only Somalia and Ethiopia, but also the region as a whole.
የሶማሊያና የኢትዮጵያ ቀውስ በሰላም መፈታት ለቱርክ እፎይታ የሚሰጥ ተግባር ነው። ሀርጌሳና አዲስ አበባ የመግባቢያ ውል በተፈራረሙበት ቅጽበት ቱርክ የባህር ክልሌን ትጠብቅ ያለችው ሶማሊያ በሌላ አገላለጽ የባህር በር እፈልጋለሁ እያለ ካለው የአዲስ አበባው መንግስት ትጠብቀኝ ማለቷ መሆኑ ግልጽ ነበር። እናም የብልጽግናው መንግስት በየብስ ላይ ያሰለጠናቸውን የባህር ኃይል የሚላቸውን 300 ወታደሮች ወደ ሶማሊላንድ ቢያስገባ በቀዳሚነት ጥቃት የሚሰነዘርበት ከቱርክ ጦር ይሆናል ማለት ነው። የብልጽግናው አገዛዝ ኢትዮጵያ ውስጥ ስልጣን እስኪይዝ ድረስ ቱርክ በኢትዮጵያ ከሶማሊያ ያላነሰ ኢንቨስትመንት ነበራት። በኢትዮጵያ ውስጥ በማኑፋክቸሪንግ ዘርፍ ቀዳሚዋ ኢንቨስተር ቱርክ ነበረች። በአገር አቋራጭ የባቡር ግንባታ ላይም ከቻይና ቀጥሎ የተሳተፈች ብቸኛ ሀገር ነች። በትምህርትና በማህበራዊ አገልግሎቶች ላይ የተሰማሩ ልዩ ልዩ NGO ዎችም ነበሯት። ብልጽግና ስልጣን ከያዘ በኋላ ግን እነዚህ ሁሉ ተቀይረዋል። እንደ አይካዲስ ያሉት ትላልቆቹ የቱርክ ፋብሪካዎች በብልጽግናው አገዛዝ በደረሰባቸው በደል ሰራተኞቻቸውን በትነው ድርጅቶቻቸውንም ዘግተው ወጥተዋል። እንደ ያፒ መርከዝ ያሉትና ከአዲስ አበባ እስከ ወልዲያ የሚደርስ የባቡር መንገድ ይሰሩ የነበሩት ድርጅቶች ተባረዋል። 2 ቢሊዮን ዶላር ካሳ የሚጠይቅ ክስም በለንደን ፍርድ ቤት ቀርቦበት እየተደራደረ ነው። ግዙፍ የልማት ድርጅቶችን አስወጥቶ የባይራክተር ድሮኖችን ወደ መሸመት የተሸጋገረው የአዲስ አበባው አገዛዝ ክፉ ቀን ቢመጣ ለቱርክ ከሶማሊያ የበለጠ ተመራጭ ሊሆን አይችልም። ሶማሊያ የቱርክ ከፍተኛ ኢኮኖሚ ምንጭ ሆና ተከስታለች። የትውልደ ሶማሊያውያንና ሶማሊያውያን ነጋዴዎችና ዜጎች ገንዘብ በአብዛኛው የሚገኘው በቱርክ ባንኮች ውስጥ ነው። በሪል ስቴት፣ በእንጨት ስራና በመሰል ኢንቨስትመንት ላይ የተሰማሩ የሶማሊያ ተወላጅ ዜጎች በቱርክ ውስጥ ቢሊዮን ዶላሮችን እያፈሰሱ ለአገሪቱ መንግስት ግብር ይከፍላሉ። ቱርኮች በሶማሊያ ውስጥ ባላቸው ኢንቨስትመንትም በተለይ በአሳ ልማት፣ በኤርፖርት ኢንቨስትመንትና በሌሎችም ዘርፎች ከፍተኛ ድርሻ አላቸው። ከ2 ዓመት በፊት የወጣ ሪፖርት እንደሚያመለክተው ቱርክ ወደ ውጭ ሀገራት ከምትልከው ምርት ውስጥ 2% የተራገፈው ሶማሊያ ውስጥ ነው። በየዓመቱ 1.3 ቢሊዮን ዶላር ከዲያስፖራዎቿ የምትቀበለው ሶማሊያ ከዚህ ገንዘብ አብዛኛውን የቱርክ ሸቀጦችን ለመሸመት ታውለዋለች። ቱርክ ከአዲስ አበባው አገዛዝ እንዲህ ያለ ጥቅም አታገኝም።
ኤርዶሃን የውጭ ግንኙነታቸውን ማጠንጠኛ እስላማዊ ወንድማማችነትና የኦቶማን ኤምፓየር ታሪካዊ ግንኙነት እንዲሁም ንግድ በመሆኑም የአዲስ አበባው አገዛዝ በእነዚህ አሁናዊና ታሪካዊ መመዘኛዎች ሊመረጥና ከሶማሊያም በላቀ ሊደመጥ አይችልም። ለዚያም ነው ለአዲስ አበባው አገዛዝ ድሮን የምትሸጠው ቱርክ በሶማሊያ የሮኬትና ሚሳኤል ማስወንጨፊያ ማዕከል ለመገንባት የወሰነችው። በሞቃዲሾ አቅራቢያ ይገነባሉ የተባሉት የሚሳኤልና የሮኬት ጣቢያዎች የረዥምና አጭር ኢላማዎችን የሚመታ፣ የሶማሊያን ሰማይ ባህርና የብስ የመጠበቅ አቅምን ለመጨመር የሚረዳ ነው ተብሎለታል። እናም ቱርክ ኢትዮጵያ ላይ የተደገኑ ሚሳኤሎችን አዲስ አበባ ላይ ያነጣጠሩ ሮኬቶችን ልታመርት ነው የሚለው ዜና እየተሰማ ነው። ቱርክ እዚህ አፍሪካ ቀንድ አካባቢ ምን ታደርጋለች? ምንስ ትጠቅማለች? የሚለውን ጥያቄ መነሻ አድርገን ቆይታ ያደረግንበት ዝግጅታችን በዚሁ ተጠናቋል። መልካሙን ሁሉ በመመኘት እንሰናበታለን።